አሁንም በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ይህንን መሰናዶ እየተከታተላችሁ ለምትገኙ ኢትዮጵያውያኖች በሙሉ መልካም የመስቀል በዓል እንዲሆንላችሁ በአክብሮት እንመኛለን። እየተከታተላችሁ የምትገኙት ደግሞ ዋልታ የመስቀል ማምሻችንን ነው። ቆይታችሁ ያማረ እንደነበር ተስፋ እናደርጋለን። አሁን ደግሞ በሀገራችን የማስታወቂያ ታሪክ በማስታወቂያ ኢንዱስትሪ ስመጥርና ገናና የሆነው አርቲስት ሰራዊት ፍቅሬ እዚህ መካከላችን ተገኝቷል። ሰርሽ እንኳን ደህና መጣ፣ እንኳን አደረሰ።
እንኳን ደህና ቆያችሁኝ። እንኳን ለብርሃነ መስቀሉ አደረሳችሁ።
መልካም፣ በድጋሚ እንኳን አደረሰ እያልኩኝ ሁለገብ አርቲስታችን ሰራዊት ፍቅሬ። እንግዲህ ሰርሽ በርካታ ሰዎች የሚያውቀው በማስታወቂያ ህይወት ነው። ግን ደግሞ የጥበብ ህይወት የተጠነሰሰው ብሔራዊ ውትድርና ሳለህ ነው። ከዛም በኋላ ደግሞ መተህ እንግዲህ የተለያዩ ቲያትሮች ላይ የምንሳተፍክ እናውቃለን። ግን ደግሞ አሁን ላይ ድረስ የምናውቅህ በማስታወቂያ ነውና ማስታወቂያ ደግሞ ጊዜውንም ሁሉንም እያማከለ እየተለዋወጠ ነው የሚመጣውና ከድሮ ያሁኑ ንጽጽሩን እንዴት ታየዋለህ? ከጀመርክበት ጊዜ አንስቶ እስካሁን እስካለው ድረስ።
አመሰግናለሁ። በድጋሚ እንኳን አደረሰን። ተመልካቾቻችንንም እንኳን አደረሳችሁ ማለት እፈልጋለሁ። ማስታወቂያ እንግዲህ ከድሮ አሁን ይሻላል፣ ምንም ጥያቄ የለውም። ልክ ህንፃውም ቤቱም መንገዱም እንደሚሻሻለው ማስታወቂያችንም አሁን የተሻለ ነው የሚሆነው። በ production የተሻለ ነው የሚሆነው። በ script የተሻለ ነው የሚሆነው። Acting ም በሁሉም ደረጃ የተሻለ ነው እና ጥሩ ነው። እኛ ስንሰራ የነበረበት ጊዜ እንግዲህ analog ላይ ነበረ በፊት የምንሰራው። Analog በሚሰራበት ጊዜ የነበረው ነገር በጣም አስቸጋሪ ነበረ። ያው እንደምታውቁት አሁን computerized ሆኗል፣ ዲጂታል ሆኗል፣ ምናምን ቀለል ያለ ነገር ነው ያለው። አሁን idea ነው እንጂ የ production ችግር ብዙ የለም። ወጣቶቻችንም ልጆቹ ጎበዝ ናቸው። የ cinematographer ኦቹ፣ ዳይሬክተሮቹ እነዚህ ልጆች አሪፍ ናቸው። ግን ገዢ የሚሆነው idea እና የምትሰሪው story ነው እና እሱ አሪፍ ከሆነ ማስታወቂያችን so far ጥሩ ነው። ይቀረዋል፣ በጣም ብዙ ይቀረዋል። ግን ከበፊቱ ስታነጻጽሩ አሁን ትንሽ ከፍ ያለ እንትን ደረጃ ላይ ነው ያለው ብዬ አስባለሁ።
አንተም ባልደረቦችም መቼም በጣም ብዙ መንገዶችን ያቋረጣችሁት ለኢትዮጵያ የማስታወቂያ ኢንዱስትሪ በርካታ ነገር ነው ያበረከታችሁት ማለት እንችላለን። እንደው ከዛ የህይወታችሁ ተሞክሮ አንጻር የሀገራችን የማስታወቂያ ኢንዱስትሪ የልህቀት ማዕከል ነገር center ነገር አያስፈልገውም? እስከ መቼ ድረስ ነው የማስታወቂያ ጥበብ በሌሎች ሙያዎች ውስጥ እየታጀለ የሚሄደው?
እሱ በጣም ትክክለኛ ነገር ነው። በጣም በጣም እንደውም አንዳንድ ጊዜ ባለሙያው ነው ይሄንን insist ሊያደርግ የሚገባው። አሁን even አንድ ጠንካራ የሆነ የማስታወቂያ ድርጅቶች ወይም ደግሞ የማስታወቂያ ባለሙያዎች ማህበር እንኳን በጠነከረ ደረጃ የለም። እንዲሁ በተበጣጠሰ መልክ ነው ያለው እና ከፊልም ባለሙያዎች ጋር፣ ከቲያትር ባለሙያዎች ጋር፣ ከምናምን ጋር ነው አሁን ማስታወቂያ ተያይዞ ያለው እንጂ ብቻውን ነጥሮ ሊወጣ የሚችል ኢንዱስትሪ ነው። አንደኛ በገንዘብም ብትሄድ ጥሩ ገንዘብ የሚያስገኝ ነው፣ ጥሩ ገንዘብ የሚያስከፍል ነው። የሀገሪቱ የኢኮኖሚ እንትን ምንድን ነው የሚባለው? አዲሱ አማርኛ የሚያሳልጥ ነው የሚባለው። አዎ፣ ፈጠን እንዲል የሚያደርግ ነው ማስታወቂያ። እና ዛሬ ዛሬ ያለ ማስታወቂያ ምንም ነገር መስራት አይቻልም። እንደምታውቀው በተለይ ትልልቅ ቢዝነሶች በትልቅ እንትን ነው የሚጠይቁት ማስታወቂያ። አንዳንድ ጊዜ እዚህ ሀገር በዚህ ደረጃ ስለሌለ ብለው በውጪ company ዎች የሚያሰሩ ሁሉ አሉ። እዚህ ሀገር ያለነውን አይመጥነንም በሚል ማለት ነው production አሰርተው የሚያመጡ። ወይም ደግሞ አንዳንድ ጊዜ አይታችሁ ከሆነ ውጭ የተሰራ production እዚህ dubbing ተሰርቶለት በኬንያ የሚሆን እንትን South Africa የተሰራ ነገር በአማርኛ ሲተላለፍ እናያለን በእኛ ቴሌቪዥኖች ዋልታን ጨምሮ ላቅም። So የራሱ የሆነ እንትን ያስፈልገዋል ብዬ አስባለሁ። Even ለምሳሌ አሁን የአመታዊ የሆኑ በትንንሽ ደረጃም ቢሆን የፊልም ሽልማት፣ የዘፋኝ እንትን፣ የድምፃውያን የምናምን የሽልማት award ኦች አሉ አይደለ? በተለያየ ጊዜ እነሱ ላይ እንኳን እንደ አንድ ዘርፍ ተቆጥሮ እንኳን ይሄ የለውም። ለምሳሌ በማስታወቂያ እንደዚህ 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 በማስታወቂያ production ሊሆን ይችላል፣ acting ሊሆን ይችላል፣ story whatever whatever፣ በሱ እንኳን አታይም። ራሱ ባለሙያውም respect አላደረገውም ብለህ እስከምታስብ ድረስ ያደርሳል። እና እንዳልከው ስልጠና የሚያገኝበት፣ የሚማርበት፣ ምክንያቱም ማስታወቂያ ብቻ አይደለም፣ promotion አለ፣ እንደገና የ PR ስራ አንድ ላይ ነው። እነዚህ አንድ ላይ ናቸው ያሉት። እነዚህን አንድ ላይ አድርጎ ሊሰጥ የሚችል እንዳልከው አንድ የ center of excellence ያስፈልጋል ብዬ አስባለሁ። እሱ ግን የለም፣ ያስፈልጋል። እናንተ ምን እያደረጋችሁ ነው ይሄን ለማድረግ ከሆነ ጥያቄው ሌላ ጉዳይ ነው አይደል? አልመልስም እንጂ ነው። እናንተ ምን እያደረጋችሁ ነው ለዚህ?
ጥሩ አያይዘህ ብትመልሰው ማለት ነው።
እሱ በተለያየ ጊዜ የሞከር ነፍሱን ይማረውና ጋሽ ውብሸት እያለ ሁሉ ጀምሮ ነበር። ጋሽ ውብሸት እንደውም ራት ጋብዞ ምን ብሎ ምናምን ይሄንን ነገር በደንብ ማድረግ አለብን፣ በማስታወቂያን በማህበር እንትን አድርገን ከፍ ማድረግ አለብን፣ association ኑን ከውጭ ሀገር ጋር ጥሩ ግንኙነት እንዲኖረን ምናምን ተብሎ ነበርና ያው የኮሚቴና የእንትን ነገር እዚህ ሀገር እንደምታውቁት ነው። በጣም አንዳንድ ሰሞን ሞቅ ይላል፣ ከዛ መልሶ ይተኛል። እንደዚህ እየሆነ አልተቋቋመም። አሁን ግን እየሞከርን ነው። እስቲ እንግዲህ እንደ እግዚአብሔር ፈቃድ ከፍ ያለ ነገር እናደርጋለን ብለን እናስባለን። በተለይ ወጣቷን ብዙም እንትን የሚሉ አሉ። እኛ የምናደርገውን just ወጣቶች ይመጣሉ እኛ ጋር ማስታወቂያ መስራት እንፈልጋለን ምናምን ይላሉ። እኛ በምንሰራው ልክ ከኛ ጋር አንድ ላይ አድርገን ነው የምናሰራቸው እንጂ ሌላ የተለየ ስልጠና ወይም ደግሞ graduate ካደረጉበት ቦታ እያወጣ ምናምን አይደለም የምንሰራው። እዚህ ነው ቲያትር ላይ ያሉ ልጆች፣ ፊልም ላይ ያሉ ልጆች እነሱ ነው እና ትኩረት ያልተሰጠበት ነገር ይመስላል፣ ግን ደግሞ ትኩረት እንዲሰጥበት ጥረት እየተደረገ ነው ብለን እናስባለን።
በርካታ ማስታወቂያዎችን ሰርተሃል። አሁን አሁን ላይ ደግሞ እያየን ያለነው ነገር አለ። ለምሳሌ የኢትዮጵያ አዲስ ዓመት ከመጣ በኋላ በተለይም በደቡብ አካባቢዎች የራሳቸው ባህል አላቸው አዲስ ዓመትን የሚቀበሉበት። ለምሳሌ ያህል ወደ ወላይታ ብትሄድ ዮጊፋታ ይላሉ። ወደ ኦሳናም ብትሄድ ልክ እንደዚሁ ያሆዴ ይላሉ። ዲላም ብትሄድ ልክ እንደዛችሁ ሁሉም ጋር። እና ይህን ነገር ስታስተዋውቅ ያለው እና በቃ ሰርሽ የባህል expert ሆኗል ሁላ ብዬ ያውቃለሁኝ። እና እስቲ ምን የተለየ ነገር አየህበት ዞር ዞር ስትል ከምትሰራቸው ማስታወቂያዎች ከባህል አኳያ?
እኔ መቼም ብዙ diversity ነው ያየሁት። በጣም ደስ የሚል ነገር ነው። እኔ ብዙ እንግዲህ ያልሰራንበት ክልል የለም፣ ሁሉም ክልል ላይ። እና በተለይ አሁን ይሄ የመስቀል በዓል ሲሆን ደግሞ ወደ ደቡብ አካባቢ ደማቅ ነው። ለምሳሌ ቅድም እንዳልሽው አሁን ያሆዴ አለ ሀዲያ ላይ፣ ዮ መስቀላ አለ ጋሞ ላይ፣ እንደገና ጊፋታ አለ ወላይታ ላይ፣ ደራሮም አለ ደግሞ እንትን ዲላ ላይ።
ዲላ ላይ።
እና እያንዳንዱን ስትመለከች መሰረቱ አንድ ሆኖ ግን የአከባበር ስነ ስርዓቱ እጅግ በጣም የተለየ ነው። Actually calendar ኡም የተለየ ነው። Calendar ኡም የተለየ ነው። አይ ነው በአሁኑ ብቻ ጊፋታና ዮ መስቀላ አንድ ላይ ሆነ መሰለኝ፣ አላውቅም። የሆነ እንትን የገጠመ ነገር አለ። ከዛ ውጭ ግን የምትመለከችው ባህሉ በጣም ደስ የሚል፣ ጭፈራው የራሳቸው ውበት ያለ፣ አለባበሱ፣ ምግቡ፣ እያንዳንዱ ምግብ በምክንያት የተሰራ ጣፋጭ የሆነ፣ ያው በተለይ ከለመድከው ደግሞ እሱም በቴሌቪዥን ላይ ስናስተዋውቅ ከውጭ ሀገር ሁሉ እስከሚያስመጣ ድረስ ሰንጋው specially ለዚህ ጉዳይ ተብሎ የሚደልበው የሚቀለበው እንትን ያው እነዚህ ነገሮች ደግሞ ያው የባህል ነገር ስለሆነ እያንዳንዱ ደግሞ የሚያከብረው አሁን አሁን እንደው ምን እያደረጉት ነው? በዋዜማው ትልቅ የኮንሰርት ነገር የሙዚቃ እንትን እየተደረገ ነው ያለው። አንድ ጎበዝ ልጅ አለ፣ ማን ነው ስሙ? ኤልያስ የሚባል ልጅ፣ እሱ እየሰራ ነው እየዞረ። አሁን ልክ ነገ ከሆነ በዓሉ ምሽቱን ሌላ ደማቅ ልክ ሌላ ነገር ነው። እና በሚቀጥለው እኔ እድሜ ከሰጠን አንዱን አመት እንትን እዚህኛው አንዱን አመት እዛኛው እያለን በጣም ትልቅ የመዝናኛ እንትን የትም ውጭ ሀገር መሄድ አያስፈልግም። በተለይ ለእንደዚህ አይነት ጊዜና እኛ በጣም ነው ደስ የሚለን። ማስታወቂያም ስንሰራ ደግሞ የእነሱን ባህላዊ ልብስ ለብሰን የእነሱን አጨፋፈር እየጨፈርን የባህሉ እየጨፈርን ከዛ በኋላ ደግሞ አባባሎቹ ነው እንደ ሙሉውን ሳይሆን አባባሎቹንም ከመሀል ከመሀል ያሉትን እነሱ ለምሳሌ አሁን ወላይታ በቀደም የሰራነው ማስታወቂያ ለሀሹ ሳሮ ጋቴስ ብለን ነው እንግዲህ የጀመርነው፣ በደራሮም በምንም እንደዚህ።
ምን ማለት ነው? እውነት ነው።
ስለዚህ ለዚህ ነው ደስ የሚለው፣ እኛም ስንሰራ ደስ ይለናል።
ስብጥሩም ውበት ነው በነገራችን ላይ ያው።
እና የእኛ ናቸው ነው የሚሉት አሁን ደቡብ፣ እኛም የራሳችን ነው ብለን ነው የምናስበው። ምክንያቱም almost 10 ምናምን ዓመት ሆነን አሁን በየአመቱ ይሄንን ነገር እንትን ስንል እና እንደዚህ ነው አይደል ጠይቅሽ?
እጅ አክብሬ አውቃለሁ።
አይ የሚገርም ነው።
እኔ እድለኛ ነኝ ማለት ነው።
አይደል? በጣም እድለኛ ነሽ። ይቀርሻል ግን ሁሉንም ካላከበርሽ በጣም ብዙ ይቀርሻል።
ይቀረኛል፣ ብዙ አለ በጣም እውነት ነው።
እኔ
ገና ስለሆንሽ እስከምታረጂ ድረስ ትደርሽበታል።
አንተን እና በዙሪያ ያሉ ሰዎችን የማስታወቂያ ህይወት ሳስብ የሚመጣልኝ አንድ ነገር አለ። የሆነ ጊዜ የአንድ የሻይ ቅጠል ማስታወቂያ ይመስለኛል። ሻይ ቅጠል ሻይ እየተፈላ ነው፣ እናንተ እያለፋችሁ ድንገት ይሸታታል አብራ ያለችው። እንዴት ነው ሻዩን እንዴት ነው መጠጣት የምንችለው ስትሉ የመጣላችሁ ሀሳብ ገብታችሁ ነፍሰ ጡር ነን ማለት ነውና dramatic ናቸው እነዛ ማስታወቂያዎች። እንደው እንደዚህ አይነት ጥበብ የተሞላባቸው dramatic የሆኑ ማስታወቂያዎች ተመልካቹ audience ኡ ጋር ሲደርሱ ወይም የማስታወቂያው ተጠቃሚ ጋር ሲደርሱ የሚፈጥሩት ተጽዕኖ እንዴት ነው የሚለካው?
እሱ የእውነት ለመናገር በጣም ትልቅ ነው። አሁን ለምሳሌ ማስታወቂያ ድርቅ ብሎ narration ብቻ ሲሆን ወይም ትረካ ብቻ ሲሆን ወይም ደግሞ ስዕል እያሳየ voice over የምታደርገው የለም፣ እንደሱ ሲሆን ቴሌቪዥኑን ስታየው ታየዋለህ። ማስታወቂያውን ያው ቲቪ እያየህ ከሆነ ማስታወቂያ ሲመጣ ታያለህ፣ እንደው አላይም ብለህ ፊትህን ካላዞርክ በስተቀር። ነገር ግን እኛ የምንሰራቸው ማስታወቂያዎች ቴሌቪዥንን ካጠፋ በኋላ ሁሉ እዚህ ውስጥ የሚቀሩ ናቸው። አሁን ለምሳሌ አንዳንድ ሰዎች እንደዚህ ሙሉ ልብስ ምናምን ለብሼ ሳያል ዝም ብሎ መንገድ ላይ የሚያይ ሰው ወይም የሆነ ቤት አታውልቆ ያምርብሃል ይላል። የአምባሳደር ማስታወቂያ የነበረ ነው። ነፍሰ ጡሮች ነን ያልከው ይላል ትልቅ ሰው፣ እንደው እናንተ ነፍሰ ጡሮች ነን ብላችሁ እኮ የዛን ጊዜ ምናምን ይላልና እነዚህ ነገሮች እንዳይረሱ ነው የምንሰራው። ምንድን ነው ለምሳሌ የአንድ ደቂቃ ማስታወቂያ ስንሰራ 10 ደቂቃ የሚሆነውን እንጫወትበታለን ለ exposition ብለን ለውቂያ። ለምን ቴሌቪዥን ላይ የተለያየ ሰው ምሽት ላይ ቁጭ ብሎ attention ኑ ሌላ ቦታ ሊሆን ይችላል፣ እያወራ ሊሆን ይችላል፣ ራት እየበላ ሊሆን ይችላል፣ ስልክ እያወራ ሊሆን እንደ ወደ ኮሪደር ላይ ሊወጣ ብሎ ይሆናል። ልክ እኛ ስንመጣ ከጉዳዩ ጋር ያልተያዘ ነገር ነው የምናወራው። አሁን ይሄ እንደ ቅድሙ እንደነ እና ዞር ይላል ወደ ቴሌቪዥኑ። 10ሯን ደቂቃ ለ exposition እንጠቀማታለን። ከዛ 40 ደቂቃ የሚሆን ከዞረልህ በኋላ attention ህን ካገኘህ በኋላ fact ኡን ታወራለህ። Art plus fact ነው እኛ የምንሰራው። እና 40ውን ደቂቃ ሻይ ቅጠሉ እንዲህ ነው እንዲያ ነው እንዲህ ነው የሚለውን ከሰራ በኋላ 50 ሆነ አይደል? 10ሯ ሰከንድ ደግሞ resolution መደምደሚያ ናት፣ መውጫ እዚህ ውስጥ ይዛሃት እንድትቀር በኋላ ቲቪን ካጠፋ በኋላ ይዛሃት እንድትቀር እንደሱ ተደርጎ ነው የሚሰራውና ይሄ ህዝቡ ላይ ምን ፈጥሯል? አይረሱትም። አሁን ጣራ ላይ ወተን ቡና የወቀጥነው ማስታወቂያ close to 18 ዓመት ምናምን ወይም ከዛ በላይ ሆኖታል። አሁን ድረስ ይታሰባል። እሱ ያኔ ያዩት ትንንሾቹ ልጆችን አላልኩም፣ እነሱን አላልኩም።
እያሰደብኩኝ
እና አሁን ድረስ ያ ይታወሳል።
እሺ።
አሁን ቲቪ እያየን አይደለም አይደል? ግን ያስታውሱታልና ያ ቆርቆሮ የቤች ገዳ ቆርቆሮ ያ እንደዚህ ልብሱ ምናምኑ። ለዚህ ነው ይሄንን የምናደርገው እንጂ አንዳንዴ እንደውም አንዳንዱ ምን ይለናል? ለምሳሌ የሰንደሉን ማስታወቂያ ታስታውሳለህ? ሰንደል ዋሊያ በቢተረፈያ የሰራ ነው። እሱ አሁን ሁሉም ሰው ያስታውሳል። እንዲህ እንዲሆን እያደረግን ነው የምንሰራው። Plus ደግሞ በደንብ አድምተን ነው የምንሰራው። የአንድ ደቂቃ ጉዳይ ናት ብሎ እንዲህ ሸጥ ሸጥ እናድርጋት ብሎ ነገር የለም። በደንብ ቅድም እንዳልሽው አሁን ደቡብ ስንሄድ ተራራ ላይ በቃ ትንፋሽ እስኪያጥር ድረስ ወተን ለአንድ ደቂቃ ማስታወቂያ እንደሱ እየሆንን ነው የምንሰራውና እነዚህ ጥሩ ስሜት ይፈጥራሉ audience ኦቹ ላይ። አሁን አንተ እኮ አልከኝ ከአስራ ምናምን ዓመት በኋላ ነፍሰ ጡሮች ነን የሚለውን ጠየቀኝ ነው ቦርጭ ስላወጣ አስታውሰው
ልረሳው አልችልም። እሱን ማስታወቂያ
እንግዲህ ሊሆን ይችላል አለ።
ሰርሽ በነገራችን ላይ የቡና አድናቂ እንደሆንክ አውቃለሁ እና
አዎ በጣም ቡና እቺ ልጅ ደግሞ ቡና አቀራረቧ በቃ በቃ በቃ
ቡና እየጠጣን ደግሞ የቀረውን ጨዋታችንን እንቀጥላለን። በነገራችን ላይ ሰርሽ ትንሽ እንደምታውቀው ነው ሁለገብ አርቲስት ነው። በፊልሙ አለበት፣ በፊልሙ ጽሁፍ ውስጥ አለበት፣ በማስታወቂያ ውስጥም አለበት እና ካበረከትክልን ፊልሞች ውስጥ ሰማያዊ ፈረስ ተቀዳሚ ተጠቃሽ ነው። ሰካራሙ ፖስታ አለ፣ ሂሮሺማ አለ። አሁን ላይ ግን በፊልሙ ዓለም ሰርሽን እያየ ነው አይደለም። ለምሳሌ በሰማያዊ ፈረስን ብታነሳ አባይ ግድብ አሁን ያለበትን የሚጠቁመን ነው። እንዲሁም ደግሞ የአባይ ግድብ ኢንጂነር የነበረው ስመኘውን ትንሽ የእሱን ሕይወት የሚዳስሱ ነገሮች አሉት ፊልሙና ቁጥር 2 ይመጣል ብለህን አጓግተህን አስቀረህ። እስቲ ስለ ፊልም ህይወት ደግሞ ዳስልን።
እንደዛ ነኝ እንደዛ ነኝ እኔ ብዙ ጊዜ
ስለ ፊልም ህይወት
actually እንሰራለን። ግን ይሄ ጥያቄ በጣም ስለተደጋገመ እኔ አንድ የተወሰነ ጊዜ ጫካ ገብቼ በቃ ልሰራ ነው ስራዬን። ምክንያቱም የሁሉም ሰው ጥያቄ ሆኗል።
ሰው በጉጉት
አሁን በዚህ አጋጣሚ እነዚህ ይህን ጥያቄ የሚጠይቁኝን ሁሉ እጅግ በጣም ላመሰግን እወዳለሁ። ምክንያቱም የሆነ ነገር እንፈልጋለን ካንተ እና የታለህ ነው ጥያቄው። ይሄ አድናቆት ምልክት ነው አይደለም? መቼም ለሱ ነው። ስለዚህ እሱ እናመሰግናለን እጅግ በጣም። ግን ጊዜ የማጣት፣ ያው እንደ ስንፍናም ምናምን እንደዚህ እንደዚህ ሆኖብን ነውና ብዙ ድርሰቶች አሉ። በጣም ጥሩ ጥሩ ደስ የሚለው፣ audience ኡም ደስ የሚለው፣ መልእክታቸውም ጥሩ የሆነ፣ በ production ደግሞ አሁን ያለንበት production እንትን level ጥሩ ነው። አንድ ፊልም አይደለም at a time ሁለት ፊልም ሊያሰራ የሚችል የ production አቅም አለ። እኛ ግን ሰነፍን። ስለዚህ ይህን ስንፍና ትተን ተለቅ ያሉ ፊልሞች እንሰራለን ብለን እናስባለን። እንግዲህ መቼም አዲስ ዓመት ሲመጣ አንዳንዴ በዚህ ዓመት እንዲሆናለሁ እንዲሆናለሁ ትል የለ?
አዎ አዎ
አሁንም አዲስ ዓመት ነው፣ እንሰራለን በዚህ ዓመት ብለን ፊልሞቻችንን ስንሰራ ቅድም እንዳልሽው ነው።
በነገራችን
አሁን እነ ሰማይ ፈረስ በአባይ ጉዳይ ላይ የተሰሩ ናቸው። Creative የሆነ ስራ ነው። Visionary የሆነ ስራ ነው። ጥሩ ነው።
እውነት ነው።
ሰካራሙም እንደዚሁ፣ ወርቅ በወርቅም እንደዚሁ።
አዎ፣ አመልካች ናቸው፣ አንጸባራቂ ናቸው።
አዎ፣ እነዚህ ስራዎች ጥሩ ናቸው። እነ ሂሮሽማ፣ እነ ማን ነው ይፈለጋል።
አዎ።
ይፈለጋል።
አዎ
በነገራችን ላይ አሁን ሊደገም ነው ሲባል ሰምቼ ነበረ።
አዎ ይፈለጋል። አሁን ጋሽ ስዩም እንትን ለሱ ማገዣ እንዲሆን ለሕክምና የኔና የሰይፉ play ነው play ው፣ እና እሱን በተመለከተ እንግዲህ ሰሞኑን show ይኖራል። ከዛ የሚገኘውን ነገር ደግሞ እሱ እንዲታከም በዚህ አጋጣሚ ጋሽ ስዩም እግዚአብሔር ይማርህ እላለሁ። በጣም በጣም ነው የምወደው ጋሽ ስዩም፣ አክባሪው ነኝ።
መቼም መስቀል ላይ ነው ያለነው። መስቀል ሲታሰብ ደግሞ የአደባባይ ጭፈራው አለ፣ ዘፈኑ አለ፣ የወጣቶቹ ሆይ ሆይታ አለ፣ ደመራው አለ፣ ጥብሱ ቁርጡ አለ። እንደው ጭፈራው ላይ ማተኮራችን አይቀርም አይደል? ምን ታስቢያለሽ በዚህ ጉዳይ?
ግድ ነው፣ የአከባበር ልምዱም ይመስለኛል ሳስበው።
መስቀል ላይ ያው ጭፈራ አለ።
ሙዚቃ ላይ እንዴት ነህ ሰርሺ? ታንጎራጉራለህ አሉ።
ተው እኮ
ለምን ይሆን?
ተው እኮ አሁን ሃይማኖት አይፈቅድም።
የሚገርምህ እዚህ የፌዴራል ማረሚያ ኮሚሽን የሙዚቃ ባንድ አብረውን የመስቀል ማምሻን እያከበሩ ነው የሚገኙትና እንደው ሰርሽን አንድ ነገር ማለት እንፈልጋለን እያሉ ነው።
አዎ እነሱ
አንድ ነገር ማለት እንፈልጋለን እያሉ ነው። እንስማቸው።
ዋው እንዴ ጋቢ
መልካም በዓል።
በጣም እናመሰግናለን።
እዚች ጋር
ጋቢ ገልብጠው እንጂ። አዎ
ይቆረስ ይቆረስ ኬኩ
አዎ ይቆረሳል፣
አዎ
ይቆረስ ይቆረስ ኬካችን።
ይቆረስ አይደል?
ይቆረስ፣ አይመለስም አይደል?
አዎ
መስቀል ላድርገው።
እንወድሃለን፣ እናከብርሃለን።
በጣም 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 እናመሰግናለን። እግዚአብሔር ይስጥልኝ። Thank you። በጣም ነው የማመሰግነው።
ስንት ዓመት ነው?
ወይ ማነ ይነጋላ
ስንቆጥር
አዩዋን ብለህ ከጀመርክ።
እንኳን ተወለድክልን። መስቀልና አንተ እንግዲህ የሚያጣምራችሁ አንዱ ነገር ደግሞ የልደት ቀን ነው።
አዎ አዎ እውነትም እኔ በጣም ነው ጋቢ ትላለህ፣ ኬክ ትላለህ፣ እዚህ ጋር ደግሞ
የተሰማህን ስሜት ንገረን።
ባንድ ትላለህ።
ባንድ ትላለህ። በጣም ቀውጤ ነው እና በጣም ነው የማመሰግነው። አንድ ጊዜም ዋልታዎች ባለውለታዎች ናቸው። ዋልታ ውለታ
ዋልታ
እና በጣም ነው ደስ የሚለው። መስቀል እኔ የተወለድኩበት ቀን ነው እና ማዘር የደመራ ዕለት ማታ ነው ምጥ የያዛት። በማግስቱ ማታ ነው የተወለድኩት። በማግስቱ ወደ ከሰዓት አካባቢ።
ሰዓት ላይም ተቀራርበናል።
አዎ አንድ አይነት ነው። ስለዚህ በጣም ደስ የሚል ነው። እዚህ ደግሞ እነዚህ እንደዚህ እንቁጣጣሽ የመሰሉ ልጆች ይሄንን ይዘው መጥተው እጅግ በጣም ነው የማመሰግነው። እድሜና ጤና ይስጥልኝ። የእናንተንም በርዝዴ ቀስ ብላችሁ በኋላ ትነግሩኛላችሁ።
እሺ
የእኔ መስከረም 17 እናመሰግናለን።
እኔ ግን አንድ ጥያቄ አለኝ።
አንድ ጥያቄ አለኝ። እሺ።
ጥያቄ አፍሪካውያን እንግዲህ የጥበብ ሰዎችን ሀገራችንም ያሉትን አማክለው ሲያወዳድሩ እናውቃለን እና አንተ ባሳለፍነው 2014 አምባሳደር የሆንክበት ነገር አለና እስቲ እሱን አጋራ።
አው አንድ ካፉር የሚባል አፍሪካ ዩኒየን ውስጥ ያለ እንትን ነው። የአፍሪካ ህብረት ወጣቶች ላይ የሚሰራ ነው። Street የጎዳና ልጆች ላይ፣ ወጣቶች ላይ፣ ትምህርት ቤት ላይ የሚሰራ ነውና አንድ እንደው ደህና ሰው ሲሉ ሰራዊት ቢሆንልን ብዙ ነገር ሊያደርግ ይችላል። ለመላው አፍሪካ ነው የሚሰሩት ስራውን እና አምባሳደር አድርገው ሾሙን። አፍሪካ ህብረት ነበር እንትኑ ስነ ስርዓቱ፣ እሱን ጨረስን። አሁን ከነሱ ጋራ ትንሽ በተለይ ለወጣቶች መልካም የሆነ ነገር ለመስራት እያሰብን ነው። እንግዲህ ይርዳን ነው አይደል?
አሜን።
ይሄን አይደል የጠየቅሽኝ?
እድሜና ጤና ይስጥልን። እውነት ነው።
አዎ እንጂ አፍሪካ ህብረት እንትን አይደል እዛ ውስጥ።
እድሜና ጤና exactly።
በጣም ደስ ይላል። እንግዲህ የመስቀል ስጦታችንም ጭምር ነህ። ዛሬ ልደትህን አክብረናል። ልዩ የሆነ የመስቀል የበዓል ዝግጅታችንን እኛ ወደ ተመልካቾች እያደረስን እንደምንገኘው ብዙ ብዙ ዓመት የተባረከ ዘመንን ደግሞ ያድልህ።
አሜን አሜን።
አሜን።
ልጅ ሲመርቅ ደስ
ደግመን ደግመን ደግሞ
አሜን ነው። እንጂ።
አሜን ነው እንጂ እንዴ ታዲያስ።
አሜን ነው።
አይናቅም። ምርቃት ትንሽ የለውም እንግዲህ።
አይ ነው በጣም ነው ደስ ያለኝ። እኔ እግዚአብሔር ያክብራችሁ እናንተን እንደዚህ እንደደመቃችሁ። ይሄ ዓመት ደግሞ በተለይ የሰላም፣ የፍቅር፣ የጤና እንዲሆንልን እንደዚሁ እየተደጋገፍን እየተሳሳቅን የምንኖርበት ዘመን ያድርግልን እላለሁ።
አሜን አሜን
እንግዲህ ይሄንን ቴሌቪዥን እየተመለከታችሁ ያላችሁ የዋልታ ተመልካቾች እንዲሁም በመላው ኢትዮጵያ በመላው ዓለምም ያላችሁ ኢትዮጵያውያን በሙሉ በተለይ የመስቀልን በዓል የምታከብሩ ሁሉ እንኳን ለ2015 የመስቀል በዓል አደረሳችሁ እላለሁ። በየትኛውም ቦታ ያላችሁ፣ በማረሚያ ቤት ያላችሁ፣ ሀገርን በማስከበር በመከላከያ ያላችሁ በተለይ ደግሞ ለእሱ እንኳን አደረሰ ማለት እፈልጋለሁ። ሁላችንንም እንኳን አደረሰን። የሰላም የጤና የፍቅር ዘመን ያርግልህ።
አሜን አሜን
አሜን
አሜን በሉ እናንተ።
አሜን
አሜን።
አሜን አሜን አሜን።
አለ
መርቀና
ምንድን ነው የቀረን አሁን?
እንግዲህ ከፊት ለፊት ደግሞ የምንመለከተው ችቦ አለ፣ ኬካችንም አለ። ስለዚህ እንሄዳለን ማለት ነው።
ወደ ችቦችን እንሄዳለን ማለት ነው።
ችቦችንን
መስቀልና ችቦ መቼም።
ስለዚህ ወደ ችቦአችን እንሄዳለን። መሰናዶቻችንን ይቀጥላሉ። አሁንም አብራችን ቆዩ።
መስከረም ጠባዬ እዮሃ አበባዬ መስከረም ጠባዬ መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዶ ይጠይቃል ባዳ እዮሃ አበባዬ እዮሃ አበባዬ አበባ አበባዬ አበባ አበባዬ መስከረም ሲጠባ እንኳን ሰው ዘመዶ እዮሃ አበባዬ እዮሃ አበባዬ መስከረም ሲጠባ እንኳን ሰው ዘመዶ እንኳን ሰው ዘመዶ እንኳን ሰው ዘመዶ እንኳን ሰው ዘመዶ አበብሽ አበባ አበብሽ አበባ መስከረም ሲጠባ አደይ ሲፈነዳ።
መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱ ይጠይቃል ባዳ። አበባ አበባ እልል ብዬ ልግባ፣ አበባ አበባ እልል ብዬ ልግባ። አበብሽ አበባ፣ አበብሽ አበባ መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱ ይጠይቃል ባዳ። አበብሽ አበባ፣ አበብሽ አበባ፣ አበባ አበባ እልል ብዬ ልግባ፣ አበባ አበባ እልል ብዬ ልግባ፣ አበባ አበባ እልል ብዬ ልግባ። እንኳን አደረሳችሁ። እስኪ እንኳን አደረሳችሁ እልል ይባላል። እስኪ አሸብርቋል የዛሬው ቀን፣ አውደ ዓመት ነው ለሁላችን፣ ደስ ብሎናል የዛሬው ቀን፣ ዓመት በዓል ነው ለሁላችን፣ ባህላችንማ እማ ይጎዝጎዝ ቄጤማ ቄጤማ ባዶ ይድመቅ ይድመቅ። የተርሲ ያኮራናል፣ አዎ ያኮራናል፣ ያኮራናል ባህል ሞልቶናል። አዎ ያኮራናል፣ ያኮራናል፣ አዎ ያኮራናል፣ በአገራችን ባህል ሞልቶናል። አዎ ያኮራናል፣ በገና በጥምቀት ባረፋ በመውሊድ እንኳን አደረሰ ሲባል ወዳጅ ዘመድ ማዶ ሲትረፈረፍ አብረው ሲጫወቱ የሀገራችን ባህል አቤት ደስ ማለቱ ያኮራናል፣ አዎ ያኮራናል፣ በሀገራችን ባህል ሞልቶናል። አዎ ያኮራናል፣
ሀገራችን ባህል ሞልቶናል።
ፋሲካ ሲከብር ደምቆ ሲያሸበርቅ አክፋይ እያመጣ ዘመድ ሲጠያየቅ ሁሉም እንደ ቤቱ እንዳቅሙ ሲደግስ አኩሪ ባህላችን አለው የደስ ደስ። የተርሲ አቤት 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 አቤት! እንኳን አደረሳችሁ። እስኪ አቤት አቤት አቤት! አሃ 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 አሃ! አሸብርቋል የዛሬው ቀን፣
አሸብርቋል የዛሬው ቀን፣
አውደ ዓመት ነው ለሁላችን፣
አውደ ዓመት ነው ለሁላችን፣
ደስ ብሎናል የዛሬው ቀን፣
ደስ ብሎናል የዛሬው ቀን፣
ዓመት በዓል ነው ለሁላችን፣
ዓመት በዓል ነው ለሁላችን፣
ባህላችንማ እማ ይጎዝጎዝ ቄጤማ ቄጤማ ባዶ ይድመቅ ይድመቅ።
ያለው ግርማ ያለው ግርማ ዓመትማ ዓመትማ ማሸብረቅ ማሸብረቅ።
ሞልቶናል።
ያኮራናል፣ አዎ ያኮራናል፣ በሀገራችን ባህል ሞልቶናል።
ያኮራናል፣
አዎ ያኮራናል፣
ሀገራችን ባህል ሞልቶናል።
በገና በጥምቀት ባረፋ በመውሊድ እንኳን አደረሰ ሲባል ወዳጅ ዘመድ ማዶ ሲትረፈረፍ አብረው ሲጫወቱ የአገራችን ባህል አቤት ደስ ማለቱ ያኮራናል፣ አሮ ያኮራናል፣ በሀገራችን ባህል ሞልቶናል።
ያኮራናል፣ ያኮራናል፣
አዎ ያኮራናል፣
ሀገራችን ባህል ሞልቶናል።
ፋሲካ ሲከበር ደምቆ ሲያሸበርቅ አክፋይ ያመጣ ዘመድ ሲጠያየቅ ሁሉም እንደ ቤቱ እንዳቅሙ ሲደግስ አኩሪ ባህላችን አለው የደስ ደስ።
እንዳላችሁ ተስፋ አደርጋለሁ።
እኛ እዚህ የመስቀል ማምሻችንን አገባደድን። በየቤታችሁ ናችሁ ደግሞ የአማረ የመስቀል በዓላችሁ እንድታሳልፉ ከወዲሁ ተመኘን። መልካም በዓል።
ቻው ቻው። ወደ ጭፈራችን እንሂድ።
በዓለም በሕይወት በሰላም ቆይተን ለአዲሱ ዘመን አበቃን አበቃን።
አባኖት የሂነና አዲኖት ሸሂነና ነማጃ ከሰሬ ሚያሸግደና ነመደችን ገረድያም ነመድከና አባኖት የሂነና አዲኖት ሸሂነና ነማጃ ከሰሬ ሚያሸግደና ነመደችን ገረድያም ነመድከና። አዌላሌ ፈር መስቀል ሕረም አዌላሌ ባረቢም ሽርሽሮ አዌላሌ ረምድናገረን አዌላሌ መርካማት ሽሮ አዌላሌ ፈር መስቀል ሕረም አዌላሌ ባረቢም ሽርሽሮ አዌላሌ ረምድናገረን አዌላሌ መርካማት ሽሮ አዌላሌ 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 አዌላሌ
አዌላሌ
አዌላሌ ላሌ ላሌ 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 አዌላሌ ላሌ ላሌ። አባኖት የሂነና አዲኖት ሸሂነና ነማጃ ከሰሬ ሚያሸግደና ነመደቼም ገረድያም መድከና አባኖት የሂነና አዲኖት ሸሂነና ነማጃ ከሰሬ ሚያሸግደና ነመደቼም ገረድያም መድከና። አዌላሌ ያሽናሁምባነ አዌላሌ ጎረቢያና አዌላሌ